በሌማት ትሩፋት መርሃ ግብር የእንስሳት ጤና ዝርያ ማሻሻያ በከፍተኛ ሁኔታ ልዩ ትኩረት ተሰጥቶት እየተሰራበት ይገኛል። ይህንን መርሃ ግብር ውጤታማ ለማድረግ በፌዴራል ግብርና ሚኒስቴር የእንስሳት ጤና ኢንስቲትዩት በርካታ ጥረቶች ተጀምረዋል። በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት ዘርፍ ሚኒስትር ዴኤታም ዶክተር ፍቅሩ ረጋሳ የአርባ ምንጭ እንስሳት ጤና ምርምር ማዕከል ህንፃ ግንባታ መርቀው በከፈቱበት ወቅት እንደተናገሩት፣ በኢትዮጵያ የእንስሳትን ጤናን በማዛባት የግብርናውን ክፍለ ኢኮኖሚ ክፉኛ የሚጎዱ በሽታዎች ይገኛሉ።
ብዙ ምርትና ምርታማነትን እንስሳት እንዲያልቅ የሚያደርጉ፣ ግብርናችን በሚፈለገው ልክ እንዳያድግ የሚያደርጉ በሽታዎች አሉ። ከዛ ውስጥ እንግዲህ ዋነኛውና በዚህ በሰሜኑ የሀገራችን ክፍል፣ በምዕራብ፣ ሰሜን ምዕራብ፣ በምዕራብና ደቡብ ምዕራብ እንዲሁም ደቡብ ሀገራችን ክፍል በጣም ተንሰራፍቶ የሚገኘው የገንዲ በሽታና የገንዲ በሽታን የሚያስተላልፈው የቆላ ዝንብ ነው።
የገንዲ በሽታ እያደረሰ ያለውን ጉዳት ታሳቢ ያደረገ ስራ መጀመሩን ሚኒስቴር ዴኤታው አስታውሰው፣ የእንስሳት ጤና በሀገር አቀፍ ደረጃ በመከላከል ላይ የተመሰረተ ፖሊሲ ተቀርጾለት በመተግበር ላይ ስለመሆኑም አንስተዋል።
የእንስሳት ጤና ስራችን በመከላከል ላይ መሰረት ያደረገ ስራ በስፋት በሀገር ደረጃ ስትራቴጂ ተቀርጾ እየተሰራ ያለ ጉዳይ ነው። ከዛ ውስጥ በሀገር ደረጃ መከላከልና የዚህን ጉዳት መቀነስ አለብን ብለን ከወሰድናቸው ውስጥ እንግዲህ ይሄ የዚህ ገንዲ በሽታ ነው።
ለረዥም ዘመናት በኢትዮጵያ የገንዲ በሽታ ያልነበረ ሲሆን፣ ከቅርብ ጊዜ ወዲህ ምልክቶች መኖራቸውን ተከትሎ በተሰራ ሁሉ አቀፍ ተግባር በሀገሪቱ በሽታው በቁጥጥር ስር መዋሉንም ዶክተር ፍቅሩ አንስተዋል።
ለረዥም ዘመናት ኢትዮጵያ ውስጥ እንግዲህ ይህ በሽታ አልነበረም። ባለፈው 2 ዓመት አካባቢ ነው ሪፖርት የተደረገው። አሁን ላይ ጥሩ ዜና የሰማነው የዚህ በሽታ ኢትዮጵያ ውስጥ ያለው በቁጥጥር ስር መዋሉና በአሁን ደረጃ ምንም አይነት ሪፖርት አለመኖሩ ነው።
በግብርና ሚኒስቴር የእንስሳት ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ተስፋዬ ሩፋኤል በበኩላቸው፣ የቆላ ዝንብንና የገንዲ በሽታን መቆጣጠርና ማጥፋትን ዋነኛ ዓላማ ያደረገው የአርባ ምንጭ እንስሳት ጤና ምርምር ማዕከል ለቢሮ ኪራይ የሚያወጣው ወጪ ስራው ላይ አሉታዊ ተጽዕኖ ማሳደሩን ጠቅሰው፣ የህንፃ ግንባታው ፋይዳው የላቀ ነው ብለዋል።
በየወሩ 50,000 ብር እየከፈለ ሲሆን ይሄንን በአመት ብናሰላ ከግማሽ ሚሊዮን ብር በላይ ይሆናል። ስለዚህ ይሄ ዛሬ የተመረቀው ህንፃ ይሄን ሁሉ የመንግስት ወጪ የሚያስቀር መሆኑ አንድ ትልቅ ኩራት ነው።
የደቡብ ኢትዮጵያ ክልላዊ መንግስት ግብርና ቢሮ ምክትል ኃላፊ ዶክተር አዲሱ ኢዮብ በበኩላቸውም በክልሉ የእንስሳት ጤናን በመከላከል ላይ ትኩረት ተደርጎ እየተሰራ መሆኑን ጠቅሰው፣ በዚህም ከ18 ሚሊዮን በላይ እንስሳትን ተገቢውን ክትባት እንዲያገኙ መደረጉንም አስታውሰዋል።
የእንስሳትን ጤና መከላከልን መሰረት ያደረገ የክትባት ተደራሽነት ላይ ትኩረት አድርጎ በመስራት እንስሳት በተለያዩ በሽታዎች ታሞ እንዳይሞቱ መከላከል ተችሏል። በዚህም በክልላችን ከ18 ሚሊዮን በላይ ዶዝ እንስሳትን መከተብ ችለናል።
የአርባ ምንጭ እንስሳት ጤና ምርምር ማዕከል በእስካሁኑ ቆይታው በቆላ ዝንብና ገንዲ በሽታዎች በርካታ ምርምሮችን በትኩረት እየሰራ መቆየቱን ያስታወሱት ደግሞ የማዕከሉ ኃላፊ ዶክተር ፍሬው ለጄቦ ናቸው። በዚህም 15 ወረዳዎችን ከቆላ ዝንብና ከገንዲ በሽታዎች የጸዱ ስለመሆናቸው ተናግረዋል።
15 ወረዳዎች ከቆላ ዝንብና ገንዲ በሽታ የጸዱ ሲሆን 64 ወረዳዎችን ከቆላ ዝንብና ገንዲ በሽታ ዳግም ወረራ የመከላከል ስራ የተሰራባቸው ሲሆን በአንድ አዲስ ወረዳ የቁጥጥር ስራ መስራት ተችሏል።
የአርባ ምንጭ እንስሳት ጤና ምርምር ማዕከል ለቢሮ ኪራይ ከግማሽ ሚሊዮን ብር በላይ ወጪ የሚያወጣ ሲሆን፣ ከዚህም ወጪ የታደገው ህንፃ ከ23.9 ሚሊዮን ብር በላይ ተገንብቶ አገልግሎት መስጠት ጀምሯል።